بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم أما بعد يقول الله سبحانه وتعالى الله سبحانه وتعالى በቁርአን ውስጥ ምን ይላል? وقدمنا إلى ما عملوا من عمل فجعلناه هباء منثورا። ወደ ሰሩት ስራ መጣንና ይላል አላህ سبحانه وتعالى يوم القيامة ሁሉም ሰዎች አላህ ዘንድ በቀረቡበት ጊዜ የሆኑ ሰዎችን አላህ سبحانه وتعالى وقدمنا إلى ما عملوا من عمل የሰሩትን ስራ አየነው ይላል አላህ سبحانه وتعالى። فجعلناه هباء منثورا ከዛ በኋላ የሚቦን አቧራ አደረግነው ይላል አላህ سبحانه وتعالى። ረሱል صلى الله عليه وسلم በሐዲሳቸው ላይ እንደነገሩንም የሆኑ ሰዎች ይመጣሉ يوم القيامة ላይ ትላልቅ ሐጅ፣ ጾም፣ ትላልቅ የሆኑ ስራዎችን ይዘው የቲሞችን ረድተው ምስኪኖችን አብልተው የተለያዩ ሰደቃዎችን ሰጥተው አላህ سبحانه وتعالى ዘንድ ይቀርባሉ። ከዛ አላህ سبحانه وتعالى ስራቸውን ያይባቸውና فجعله هباء منثورا እንዳሁኑ የሚቦን አቧራ ያደርግባቸዋል። ለምንድን ነው ይሄ ሁሉ ነገር የሚሆነው? ለምንድን ነው የሰሩት ስራ አላህ ዘንድ ምንም አይነት value የማያገኘው? ለዚህ ትልቅ ጥያቄ መልስ የሚሆነውን ሲናገር አላህ ታላቁን ነቢያችንን ረሱልን صلى الله عليه وسلم ምን ይላቸዋል? ولقد أوحي إليك وإلى الذين من قبلك ወደ አንተም እኮ ወሕይ አውርደናል ከአንተ በፊት ወደ ነበሩት ነቢዮችም لئن أشركت ሽርክን ብትሰራ እኮ ليحبطن عملك የሰራው ስራ ሁሉ ይራገፋል፣ ولتكونن من الخاسرين ከከሳሪዎችም ትሆናለህ ይላል አላህ سبحانه وتعالى። ስለዚህ እያንዳንዱ የምንሰራው ስራ አላህ سبحانه وتعالى ዘንድ ተቀባይነት እንዲኖረው አላህ سبحانه وتعالى ዘንድ የሆነ ቦታ value እንዲይዝልን ምንድነው ማድረግ ያለብን? ከሽርክ ልናጸዳው ይገባል። ተውሂድ ሙሉ የሞላው ሊሆን ይገባል። ይህ ደግሞ ምን ያመላክተናል? በህይወታችን ውስጥ ትልቅ ቦታ ልንሰጠው የሚገባው የመጀመሪያው ነገር ምንድነው? التوحيد ተውሂድ ነው። ተውሂዳችን ከተበላሸ ሁሉም ነገር የተበላሸ ነውና ማለት ነው። ለዚህ እኮ ነው አላህ سبحانه وتعالى እንኳን እኛን አይደለም ትላልቅ ነቢዮችን በዓለም ላይ የተላኩትን ነቢዮች እንዳለ የላከበትን ብቸኛውን purpose ሲናገር ምን ይላል? ولقد بعثنا في كل أمة رسولا በእያንዳንዷ ኡማ በእያንዳንዱ ህዝብ ውስጥ እኮ መልእክተኛን ልከናል። أن اعبدوا الله አላህን ተገዙ ብለን واجتنبوا الطاغوت ጣዖቶቹን ደግሞ ራቁ ብለን ልከናል ይላል አላህ سبحانه وتعالى። ስለዚህ ነቢዩላህ አደም፣ ነቢዩላህ ኑህ፣ ነቢዩላህ እድሪስ እያንዳንዱ ነቢይ even ረሱላችን صلى الله عليه وسلم እንኳን የተላኩበት ብቸኛው purpose ምንድነው? አላህን سبحانه وتعالى በትክክል ተገዙ፣ ከሱ ውጭ ያሉትን ነገሮች ደግሞ ራቁ ማለት ነው። ለዚህ እኮ ነው ረሱል صلى الله عليه وسلم 10 ዓመት ሙሉ ምንም አይነት ሰላት ሳይታዘዝ፣ ጾም ሳይታዘዝ፣ ዘካ ሳይታዘዝ قولوا لا إله إلا الله تفلحوا لا إله إلا الله በሉ ፈላህ ትወጣላችሁ፣ ተውሂዳችሁን አስተካክሉ ብሎ ዳዕዋ ሲያደርጉ የነበረው። ምክንያቱም ተውሂድ ካልተስተካከለ ጾም ብትጾም፣ ሰላት ብትሰግድ፣ የፈለግከውን ዒባዳ ብታደርግ አላህ ዘንድ ምንም አይነት ቦታ አይኖረውም ማለት ነው። ስለዚህ ማንኛውንም ስራ ስንሰራ ልንጠነቀቅ ይገባል። ለአላህ سبحانه وتعالى ነው የምንሰራው ወይስ ደግሞ ለሌላ ሰው ነው የምንሰራው ወይስ ደግሞ ለሌላ ፍጥረት ነው የምንሰራው? ምክንያቱም ሽርክ ማለት ከአላህ سبحانه وتعالى ጋር ማንኛውንም ፍጡር ማድረግ ነው። ለምሳሌ አንድ ሰው የሆነ በላ በሚደርስበት ጊዜ ኢየሱስ ድረስልኝ ቢል ይህ ሰው ቀጥታ ከፍሯል ብለን ልንደነግጥ እንችላለን። ነገር ግን ይህ ሰው ኢየሱስ ድረስልኝ ቢል ወይም ረሱል صلى الله عليه وسلم ድረሱልኝ ቢል አንድ አይነት ሽርክ ነው የሰራው። ምክንያቱም ማንኛውንም ፍጥረት ከአላህ ጋር አንድ በምታደርግበት ሰዓት ፍጥረቱ ሳይሆን የሚታየው ከአላህ ጋር አንድ ማድረግህ ነው የሚታየው። ለዚህ እኮ ነው ረሱል صلى الله عليه وسلم በነገሩን አንድ አጭር ሐዲስ ላይ ምን ይላሉ? ሁለት ሰዎች ወደ ሆነ ጉዞ ይወጣሉ። ከዛ በኋላ መንገድ ላይ እየሄዱ የሆኑ ሽፍቶች ይዟቸውና ለአምላካችን እዚህ ጋር ቁርባን ሳታቀርቡ የሆነ ነገር አርዳችሁ ሳታቀርቡ አናሳልፋችሁም ወይም ገላችኋለን ይሏቸዋል። ሁለቱም ሙስሊሞች ናቸው፣ አላህን የሚገዙ ሰዎች ናቸው። ከዛ በኋላ አንደኛው ምን አለ? ከአላህ ውጪ ለማንም አላርድም፣ ማረድ ለአላህ ብቻ ነው የሚሆነው። ስለዚህ ሽርክ እሰራለሁ እኔ ሽርክ አልሰራም ብሎ እምቢ አላቸው። ከዛ እምቢ ካልክማ ብለው ገደሉት። ሁለተኛው ግን ምንም የማቀርበው ነገር የለኝም አላቸው። ከዛ በኋላ አረ የቻልከውን ያህል በቃ አጠገብ ያለውን ነገር እንኳን ቢሆን አርደህ አቅርብ አሉት። እሱም አጠገቡ ዝንብ ስትበራየና እሷን ገደላትና አቅርቦ ሄደ አለፈ። ከዛ ይህ ሰውም ቆይቶ ሞተ ማለት ነው። ከዛ አላህ سبحانه وتعالى ግን ሁለቱንም يوم القيامة አቆማቸውና ይሄኛውን ሰው አላርድም ከአላህ ውጪ ላለ ለምንም አላርድም ያለውን ቀጥታ ወደ ጀነት ላከውና ይሄኛውን እቺን ዝንብ ብቻ ከአላህ ውጪ ላለ አምላክ ቁርባን አድርጎ በማቅረቡ ብቻ ወደ ጀሃነም አስሄደው ማለት ነው። ስለዚህ የምናቀርበው የምንሰራው ነገር ሳይሆን የሚታየው ከአላህ ጋር ከማን ጋር ነው እኩል የምናደርገው የሚለው ነገር ነው የሚታየው ማለት ነው። ስለዚህ ስንጾምም ሆነ ሰላት ስንሰግድም ማንኛውንም ነገር ስናደርግ ለሰው ብለን የምናደርግ ከሆነ ወይም ደግሞ ለአንድ ነገር ብለን የምናደርግ ከሆነ ከአላህ سبحانه وتعالى ጋር ሽርክ እየሰራን ነው። ይሄም ብቻ ሳይሆን የሆነ በላ ሲያጋጥመን የሆነ ሙሲባ ሲያጋጥመን ያ ረሱላላህ ድረሱልኝ፣ ያ ሼኽ ድረስልኝ እያልን የሆኑ ሼኾችን የምንለምን ከሆነ ይሄም ትልቅና ከባድ የሆነ ሽርክ እየሰራን ነው ማለት ነው። ከአላህ سبحانه وتعالى ትክክለኛውና ቀጥተኛው መንገድ እየወጣን ነው ማለት ነው። እኛ ከአላህ ጋር ታረቅን እያልን ወደ አላህ ተቃረብን፣ በሼኾቹ በረሱል ተቃረብን እያልን የባስ ከአላህ ጋር እየተጣላን ያለ ነው ማለት ነው። ስለዚህ አላህ ስራችንን يوم القيامة هباء منثورا ይሄን ሁሉ ሰግደን ይሄን ሁሉ ለፍተን አላህ ላይ ተስፋ አድርገን ከሄድን በኋላ አላህ ሁሉንም አቧራ ከማድረጉ በፊት እንመለስ ወደ አላህ سبحانه وتعالى፣ ተውሂዳችንን እናስተካክል። የተውሂድ አቋም ምን ላይ ነው ያለው? አላህ سبحانه وتعالى በትክክል እየተገዛሁት ነው ወይ፣ ከሱ ጋር ሽርክ እያደረግኩ ነው ወይ ብለን ሁላችንም ራሳችንን ልንጠይቅ ይገባል ማለት ነው። ምክንያቱም እንኳን እኛን አይደለም አላህ سبحانه وتعالى ትላልቅ ነቢዮችን ታሪካቸውን እያነሳ ከመጣ በኋላ ስለነሱ እያወደሳቸውና እያሞገሳቸው ከመጣ በኋላ ምን አለ? ወለው አሽረኩ።
ሽርክን ቢሰሩ ኖሮ ግን አለ አላህ سبحانه وتعالى ولو أشركوا አንዲትን ሽርክ ቢሰሩ ኖሮ لحبط عنهم ما كانوا يعملون ሲሰሩ የነበረው ነገር ሁሉ ይራገፍ ነበር ይላል አላህ سبحانه وتعالى። ሁሉም ነገር ባዶ ይሆናል፣ ምንም እንዳልሰሩ ይሆናል ማለት ነው። ስለዚህ ልንጠነቀቅ ይገባል። ለዚህ እኮ ነው ነቢዩላህ ኢብራሂም عليه السلام ነቢይ ከመሆናቸው ጋር ከአላህ سبحانه وتعالى ቀጥተኛ መመሪያ በዋሕይ መልኩ እየተሰጣቸው በሆነ መልኩ፣ ነገር ግን እሳቸው ምን ይላሉ? واجنبني وبني أن نعبد الأصنام፣ እኔንም ልጆቼንም ታቦቶችን እንዳንገዛ ከአንተ ጋር ሽርክ እንዳንሰራ ጠብቀኝ ብለው ከሽርክ ይጠበቁ ነበር። እንግዲህ ነቢዩላህ ኢብራሂም ራሳቸው ላይ ሽርክ ከፈሩ እኛ እንግዲህ ራሳችን ላይ ሁሌ ልንጠነቀቀውና ልንፈራው ይገባል ማለት ነው። አላህ سبحانه وتعالى ሁላችንም ከሽርክ ይጠብቀን፣ በሰማነው የምንጠቀም ያድርገን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።